የደብረ ሊባኖስ ገዳም በአቡነ ተክለ ሃይማኖት የተመሰረተና የተሰየመ ገዳም አይደለም። ይልቁንም ከስያሜው እንደምንመለከተው አባ ሊባኖስ በሚባሉ አባት ገዳሙ የተመሰረተ ሲሆን ስያሜውንም በእሳቸው እስካሁን ድረስ ይጠራል። ይህ ለምን ሆነ ካልን አባ ሊባኖስ ለ40 ዓመታት በዚያ ቦታ ላይ ቆይተዋል። ከዚህ በኋላ እግዚአብሔር ይህ ቦታ ካንተ በኋላ ለሚነሳው ለአቡነ ተክለ ሃይማኖት ነው ብሎ ነገራቸው። አባ ሊባኖስም እንዴት ይሄ ይሆናል? እኔ በዚህ ቦታ ላይ ብዙ ቆይቻለሁ፣ ብዙ ደክሜያለሁ አላቸው። እግዚአብሔርም ለአንተ መጠሪያ እንዲሆን እስከ መጨረሻው ደብረ ሊባኖስ ተብሎ ቦታው ይጠራል። ተነስና አንተ ወደ ኤርትራ ሂድ አለው። የአንተ ቦታ እዚያ ነው አለ። ይህ ግን አቡነ ተክለ ሃይማኖት ብዙ ስራዎችን የሚሰሩበት ቦታ ነው አሉ። አባ ሊባኖስም ወደ ኤርትራ ሄደዋል። በኤርትራ ላይ ደብረ ሊባኖስ የሚባል የራሳቸው ገዳም ተሰይሞላቸዋል። አጽማቸውም በዚያ ይገኛል። ይህ ቦታ ግን ለእሳቸው መታሰቢያ እንዲሆን ደብረ ሊባኖስ ተብሎ ተጠርቷል። ጽላቱ ያለው ግን የአቡነ ተክለ ሃይማኖት ነው። እኚህ አባት በዜግነታቸው ሮማዊ ሲሆን በኢትዮጵያ ላይ ብዙ አብያተ ክርስቲያናትን ተክለዋል። የአቡነ ተክለ ሃይማኖትና የአባ ሊባኖስ በረከታቸው በሁላችን ላይ ይሁን።